እናንተ ኦሮሞዎች የራሳችሁን መብት ስታስከብሩ፣ የራሳችሁን ማንነት ስታስከብሩ፣ የፖለቲካ ስልጣንን በእጃችሁ ስታስገቡና የአካባቢውን ደህንነት ኢኮኖሚያዊና ፖለቲካዊ ሂደት influence ማድረግ ስትጀምሩ ጎንደር ያለው የሃይማኖት ወንድማችሁ ይከበራል። ትግራይ ያለው የሃይማኖት ወንድማችሁ ይከበራል። እናንተ ኦሮሚያ ውስጥ ደካማ ሆናችሁ፣ ልፍስፍስ ሆናችሁ፣ ተከፋፍላችሁ፣ ተዳክማችሁ የእናንተ መሬት ህንድ እየቸበቸበው የሚኖር ከሆነ እናንተ ብቻ አይደለም የምትናቁት፣ ከእናንተ ጋር የሃይማኖት የሚጋራው ሶማሌ ያለው ሰው፣ ጅቡቲ ያለው ሁሉም ይናቃል። ሃይማኖታችሁን ማስከበር የምትችሉት፣ እንደ ሙስሊም እና እስላም እዛ አካባቢ መከበር የምትችሉት ይሄንን ህዝብን ለመከፋፈል አይደለም። የአካባቢው ፖለቲካ በብሔር የተከፋፈለ ነው። እንደ ብሔር ጠንካራ ሆናችሁ የራሳችሁን ጥቅም አስከብራችሁ የወንድሞቻችሁን ጥቅም ለማስከበር ስትንቀሳቀሱ ብቻ ነው። ከተዳከማችሁ፣ እንደ ኦሮሞ ከተዳከማችሁ ለሌላውም ጠንቅ ነው የምትሆኑት፣ liability ነው የምትሆኑት። እንደ ኦሮሞ ከተጠናከራችሁና የአካባቢውን ፖለቲካ influence ማድረግ ከቻላችሁ ለሌላውም ኩራት ተገን፣ እንደ ገዳው ዘመን፣ እንደ ራባዶሪው ዘመን ድጋፍ ተገን ልትሆኑ ትችላላችሁ። ኦሮሞና ኦሮሞ በተነካ ቁጥር እስልምና ይነካል፣ እስልምና በተነካ ቁጥር ኦሮሞም ይነካል የሚል ያነሳሁት አለ። ለምሳሌ በዮሐንስና ከዛ በኋላም በቴዎድሮስ፣ በዮሐንስ፣ በምኒልክም የተደረጉ ጦርነቶች ስታያቸው ዋናው ዓላማ የኦሮሞን ፖለቲካዊና ማህበራዊ ኃይል ሰብሮ አካባቢውን በቁጥጥር ስር የማድረግ ነበረ። ሆኖም ግን አብዛኛው ኦሮሞ በዛ ጊዜ እስልምናን ስለወሰደ ኦሮሞን ለመምታት የግድ እስልምና መምታት ነበረበት። እስልምና ለመምታትም የግድ ኦሮሞን መምታት ግዴታ ነበረበት። ፌዴራሊዝምን፣ ራስን በራስ የመስተዳደር፣ በቋንቋ መጠቀም ማምጣት በዛ አካባቢ እስልምና እንዲስፋፋ፣ ሙስሊሞች እንዲጠናከሩ አደረጉ። ከዚህ ውስጥ አንዱ ምንድነው? ፌዴራሊዝም ሲመጣ እንደምታውቁት ብዙ ጊዜ ሙስሊሞች ወደ ንግድ እንጂ ወደ ፖለቲካ አይመጡም። ፖለቲካ ወይ አይጠራቸውም፣ እነሱም ሄደው በር አያንኳኩም ነበረ። ፌዴራሊዝም ሲመጣና ኦሮሞ ራሱን በራሱ ማስተዳደር ሲጀምር ብዙ ሙስሊሞች ወደ ፖለቲካ የገቡት ዛሬ የምታውቋቸው እንደነ መኮንን እነ ሙክታሮች እዛ ደጁም ሊደርሱ አይችሉም ነበር፣ ኦሮሞ ተጠናክሮ እዛ አካባቢ ባይመጣ። ስለዚህ የኦሮሞ ሕዝብ ትግል ለእስልምና መጠናከር ወሳኝ መሆኑን በተለይ ሌሎች መገንዘብ አለባችሁ። በጣም ወሳኝ ነው። የኦሮሞ ሕዝብ እዛ አካባቢ እስካልተጠናከረ ድረስ ብዙም መሄድ አይቻልም። ከዛ በመቀጠል የቋንቋ፣ አብዛኛው ሙስሊም እዛ አካባቢ እንደምታውቁት ኦሮሞ ነው። ከዛ የተነሳ የኦሮሞ ማህበረሰብ በራሱ ቋንቋ መማር፣ ሌላውም ሶማሌው፣ ሀረሪው፣ ሌላው በቋንቋ መማር መጀመር፣ በራሱ ቋንቋ ማንበብና መጻፍና መልእክት መለዋወጥ መጀመሩና መቻሉ ሃይማኖቱ በስፋት እንዲስፋፋና ዛሬ መንግስትን ባንቀጠቀጠው ደረጃ እንዲመጣ ያደረገው የኦሮሞ ህዝብ ትግል መሆኑን መገንዘብ አለባችሁ። ይሄ ፕሮፓጋንዳ አይደለም፣ fact ነው የምነግራችሁ። ስለዚህ ኦሮሞ ባልሆናችሁ ወገኖቻችን አካባቢ የኦሮሞን ህዝብ ትግል መደገፍ የራሳችሁን የሃይማኖትና ማህበራዊ ትግል መደገፍ ማለት ነው። ጎንደር ውስጥ ተከብራችሁ፣ ጎንደር ውስጥ፣ አክሱም ውስጥ mosque መስራት የምትችሉት የኦሮሞ ህዝብ የአካባቢውን የፖለቲካ influence ላይ የሚገባው ሚና ሲጫወት ብቻ ነው። ምክንያቱም አብዛኛው የእናንተ ወንድሞች፣ የሃይማኖት ወንድሞች ይሄ ማህበረሰብ ስለሆነ ይሄን መገንዘብ ወሳኝ ነው።